ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት ሰላም ይብዛ። ያላ ሰላምና እዝነት አይለያችሁ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ። እንዲሁ ደግሞ ነባሮች ደግሞ like፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ በጣም በሚያሳዝን ዜና ነው መጣ ነው ማለት ነው። ሰሞኑ እንደዚህ አይነት ዜናዎች በጣም በዝቷልና በጣም ነው የሚያስፈራው። ከደቡብ የመሬት መንሸራተት ጀምሮ እንግዲህ ዛሬም በደሴ ከተማ እንደዚሁም ተመሳሳይ የመሬት መንሸራተት አጋጥሟልና እንደዚሁም ደግሞ ትናንትና ከትላንት ወዲያ ሲዳማ አካባቢ እንደዚሁም ተከስቷል አሉ። እንግዲህ አላህ ከእንደዚህ አይነት ነገር አላህ ይጠብቀን። ምንድን ነው የሚለው ዜናው? ዜናው አዲስ ዋልታ ነው የዘገበው። አዲስ ዋልታ ሚዲያ ታውቁታላችሁ። በደሴ ከተማ የመሬት መንሸራተት አደጋ በንብረት ላይ ጉዳት አደረሰ። ሐምሌ 23 2016 አዲስ ዋልታ በደሴ ከተማ አስተዳደር አራዳ ክፍለ ከተማ 03 መንበር ፀሐይን ቀበሌ በተለምዶ ታች ጀሜ እየተባለ በሚጠራው አካባቢ ያጋጠመውን የመሬት መንሸራተት በንብረት ላይ ጉዳት አደረሰ። በመሬት መንሸራተቱ ምክንያት ወደ ገራዶ እና ምዕራብ ወረዳ የሚያስኬደውን የጠጠር መንገድ፣ አንድ መስጂድ እና የግለሰቦች መኖሪያ ቤቶች ላይም ጉዳት ደርሷል። የደሴ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ ነስረዲን ኃይሌ በሰው ሕይወት ላይ የደረሰውን ጉዳት አለመኖሩን ለአዲስ ዋልታ ዲጂታል ሚዲያ ገልጸዋል። በአካባቢ ያሉ አደጋ ተጋላጭ የሆኑ ነዋሪዎችን ወደ ተዘጋጀላቸው ጊዜያዊ ማረፊያ ካምፕን የማዘዋወር እንቅስቃሴ መጀመሩን ኃላፊውን ገልጸዋል። የመሰንጠቅ አደጋ የደረሰበትን መንገድ በአስቸኳይ ጥገና ለማድረግ እንቅስቃሴ መጀመሩን ገልጸዋል። ተለዋጭ መንገዶችን መዘጋጀቱን ጠቁመዋል። ችግሩ ለዘላቂ ለመፍታት እየተሰራ መሆኑን አስታውቋል ይላል ዜናው። ይሄ ነው። አዲስ ዋልታ ነው ዘገባው። በሰው ላይ አደጋ ማድረስ አለመድረሱ አልሐምዱሊላህ ደስ ይላል። አላህ እንኳንም አተረፋቸው። እንግዲህ የሚቀጥለው አላህ ከዚህ ነገር አላህ ነጂ በላቸው ማለት ነው። ይሄ ነገር በጣም በተደጋጋሚ እየተደረሰ ነውና እኔ የምለው እዚህ ጋር ምናልባት አሁን ወደ ቶሎ ጥገና የኔ ሀሳብ ነው። ለምን መስላችሁ? ይሄ መንገዱም ላይ ቶሎ ጥገና ባይገቡ፣ ለምን ሰሞኑ ደቡብ ላይ የተከሰተው ነገር መጀመሪያ እኮ መሬት መንሸራተት ወይም ደግሞ መሬቱ መስመጥ እንደዚህ ሲል የሁለት ቤት የአንድ ቤት ቤተሰብ ነው ቤቱን ይዞ ወደ ታች የሰመጠው። ያ ሁሉም ህዝብ የሄደው ያንን ቤት ለማትረፍ ወይም ደግሞ ለማዳን ነበረ። ያን ህዝብ ሁሉ ያለቀው ማለት ነው። አንድ ቤት ሰምጦ የአንድ አካባቢ ሰው ታውቃላችሁ፣ የሆነ ነገር እሳትም ሲወጣ ምንም ሲወጣ የአካባቢው ተረባርቦ ነው ያ ነገርን ለማጥፋት የሚሞክረው። የአደጋም ድራሽ የሆነው ገጠሩ አካባቢ አምቡላንስ ሳይሆን ማህበረሰቡ እራሱ ነው ማለት ነው። ሰሞኑ ደቡብ ላይ ይሄ የተፈጠረው ነገር መጀመሪያ የአንድ ቤት ወይም ደግሞ ሁለት ቤት ናቸው ሰመጠው እና ያ ሁሉ ማህበረሰብ ያለቀው ያንን ህዝብ ለማዳን ስለሆነ ቤት ዘግቶ ልጆች አስጠብቆ የሄደው በአብዛኛው ያን ቤት የሰመጠበት ሰው ሳይሆን ብቻ ሳይሆን ያንን ልንትን ለመድረስ የሄደ ሰው ነው በብዛት ሊረዳ የሄደው ሰው ነው ያለቀው። ምላችሁ ፈልጌ ነው። በጥቅሉ ዛሬ ደሴ ላይ በተከሰተው ይሄንን መሬትን ምንድነው መንገዱ ቶሎ ጥገና እንቅስቃሴ ተደርጓል የተባለው ይሄ ነገር እንደው ቢያቆዩት፣ ይሄ የኔ እንትን ነው፣ ቢያቆዩት ባይ ነኝ። ከሰሙን ያለ ለምን መሰላችሁ? ኸላስ ህብረተሰቡ አልሐምዱሊላህ አሁን እንትን ስላልደረሰበት ደስ ይላል። እንኳን ከደዚህ አደጋ አወጣቸው፣ አላህ ጠብቋቸዋል። እንደተባለው ደግሞ ማህበረሰቡ የተዘጋጀለትን ካምፕ ይሁን ምን ከዛን አካባቢ ማሸሸት፣ ከዛ በኋላ ቶሎ ጥገና መግባት አይደለም እና ትንሽ ቢጠብቁት። ለምን ጥገናም የሚጠግኑ ሰዎች እንደገና መልሶ እንትን ካለ እንደ ሰሞኑ ያን አደጋ እንዳይፈጠር የተወሰነ ጊዜ ጥገናው ምኑም አቆይተውት ከዛ አካባቢ ያሉ ሰዎችን ዞር አድርገው ትንሽ ቢጠብቁት ባይነኝ። ለምን እንደ ሰሞኑ እንዳይሆን ማለት ነው። ይሄ ነገር እየተደጋገመ ነው። አላህ እንግዲህ ወንጀላችን ብዛት ይሁን አላውቅምና ሁሉም እስቲ ወደ እምነቱ ወይም ደግሞ በየእምነቱ ዱዓ ያድርግ ይጸልይ ማለት ነው።
ይሄ ነገር በዝቷል። ብቻ አላቅም የመጨረሻው ጊዜ ይሁን በአሁኑ ሰዓት ጥሩ ዜና የአስደሳች ዜና የምንሰማበት ሰዓት እንትን ብሏል እና አስደሳች ዜና አይደለም የምንሰማው፣ አሳዛኝ ዜና። እንደዚህ አይነት ዜና ከሰማን በጣም ቆይቷል። በዚህ ጦርነት ነው፣ በዚህ ህዝብ መሞት ነው፣ በዛ መግደል ነው፣ በዚህ መሞት ነው፣ በዚህ መፈናቀል ነው፣ በዚህ ያው እንደምታውቁት አስደሳች ዜና መስማት ቆየ። ከኢትዮጵያ መቼ ነው አስደሳች ሰበር ዜና ተብሎ የሚሰማው? በየቦታው እንደምታዩት ነውና በሀገር ውስጥም በሀገር ውጭም ያለው ወደ ሀገሩ ሲያስብ ያን ያለው ነገር እያስታወሰ ገና ወደ ኋላ እየሸሸ ነው ያለው እና ብዙዎቹ መግባት እየፈለጉ በያሉበት እንደ ይሄን ጦርነት ነው ሀገራችን ትንሽ ይሄን ነገር ትንሽ እንትን ይበል ብሎ ብዙዎቹ ያሳለፉ አሉ ማለት ነው። ሀታ ሀገር ለመግባት እንደዛ ሀገራቸውን ለመግባት የሚያስፈራ ሁኔታ ነው ያለው። ሀገራችን በጣም ነው የሚያስፈራ። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። እንደው አላህ ሰላምን ያወርድልን። ይሄን አደጋ ደግሞ ሰው ሰራሽ አይደለም መሰለን ጦርነት በዚህ በዛ በዛ እያለ ራሳቸው የሚቀሰቅሱ ነገር ነው። ይሄ መሬት መንሸራተት ደግሞ አላህ ራሱን የአላህ ቁጣ እንትን ስል ነውና ይሄን የአላህ ራሱ ያመጣው ነገር ነው። ግን በራሱ ደግሞ ወንድሙ ወንድሙ እየገደለ በዚህ እያፈናቀለ በዚህ እየተወከሰ ሀገር ውጭ ያለውን ሀገሩን ሲያስብ ሌላ ነው ለመግባት አስበው ወደ ኋላ የሸሹ ብዙዎቹ አሉ። እኔም አውቃቸው እህቶች ማለት ነው። በቀላሉ ሀገራቸው ጦርነት ነው፣ የት ነው የምንሄደው? ትንሽ ጦርነቱ እንትን ይበል ይሄ ስላለ ነው እንጂ መግባት እንፈልጋለን ምናምን የሚሉ ብዙዎቹ አሉ ማለት ነው። ስለዚህ ሀገራችን ሰበር ዜና የአስደሳች ዜና ምናምን መስማት ላይ ቆይቷል። እንደዚህ አይነት ይናፍቀናል ማለት ነው። ያ ስንባል ደግሞ አሁን ደግሞ ይሄንን የመሬት እንትኖች ትላልቅ እንትኖች እየተከሰቱ ነው እና ያለንበት ሁኔታ ወላሂ በጣም ነው የሚያስፈራው። አላቅም እኔ ምን እንደምል። አላህ መጨረሻችንን ያሳምርልን፣ አሟሟታችንን ያሳምርልን። እንደው ሀገራችን ሰላም ሆኖ ሰላም ወርዶ ሀገራችን ገብተን በብዙ ጊዜ የተለያየናቸው የተነፋፈቅናቸው ቤተሰቦች ሰላም እንድናገኛቸው ያን ጊዜ ያምጣልን። ብቻ ሰላም ይሁን፣ ሁሉም ነገር ሰላም ሲሆን ነውና ያ ሲባል ደግሞ አሁን እንደዚህ አይነት ነገር መከሰት ሲጀምር እስቲ ዞር ብላችሁ አስቡት። ወላሂ በጣም ነው የሚያስፈራው ሀቂቀተን ማለት ነው። እንግዲህ ምን አማራጭ አለን? ምንም መፍትሄ የምናመጣ ዱዓ ማድረግ ብቻ ነው የኛ አቅማችንን የሚፈቅደው ወይም ደግሞ ዱዓ ነው። ከዛ እንትን ያለፈ ነገር የለም። አላህ ደግሞ ምናልባት የአንድ ሰውን ዱዓ ሰምቶ ምናልባት አላህ እንደኛ ወንጀል ሳይሆን እንደሱም መሀሪነቱ አላህ ሰላሙን እንዲያመጣልን የሁላችንም ምኞት ነውና ያ ምንድነው ሁሉም ወደ የእምነቱ እንትን ብሎ ወደ ፈጣሪ ተመልሶ ዱዓ ቢያደርግ ቢጸልይ ይሻላል ብዬ አስባለሁና ሌላ አማራጭ የለም። ምንም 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 ቢደረግ ያው የሚሆን ነገር ስለሌለ እሱ ብቻ ነው ማድረግ የሚችለው። አላህ ፈለገውን ማድረግ ይችላል። ያ ደግሞ ይበልጥ ደግሞ እኛ ወደ እሱ መቅረብ አለብን። የሚነገሩትን የሚሰሩትን በአሁኑ ሰዓት አደባባይ እየታየ ነውና ምንም ደስ የማይል ነገር ነው። በአብዛኛው ብቻ ሀራሙን እንደ ሀላል ሀላሉን እንደ ሀራም እንደዚህ ተለዋውጦ የተቀየረ ያን ወንጀላችንን ብዛት ነው ብዬ አስባለሁ። እና እንግዲህ እንዳልኩት እንደኛ ወንጀል ሳይሆን እንደሱ መሀሪነቱን አላህ ያደርግልና ይህ ነገር አላህ ራሱ ሰላም ያምጣልን። እንደዚህ አደጋዎችን በቃችሁ ይበለን። ይሄ በጣም የሚያስደነግጡ ድንገታዊ የሚከሰቱ ናቸውና ይሄ የመሬት መንሸራተት ምናምን ከዚህ በፊት እንደዚህ ሀገራችን እኔ አሁን በዚህ ሰዓት ነው እንደው በብዛት መስማት የጀመርኩና ከዚህ በፊት እኮ ከሆነ ሀገሮች እንደዚህ የመሬት መንቀጥቀጥ ተፈጠረ እንደዛ እንደዛ ብለን እንደ ዜማ ውጩ ዓለም ላይ ነው የምንሰማው የነበረው። አሁን ግን ይሄ ነገር በሀገራችን እየተከሰተ ነውና ያስፈራው እንደዛ ነው። ከዚህ በፊት የሆነ እንትን ትዊተር ላይ ምናምን አይቼ ነበርና ኬንያ ላይ እንትና በጣም ነው በቃ ያስፈራው ነበረው የተከሰተው መሬት እንትን ማለት ነውና 2 ቀን 3 ቀን በቃ የአንድ ሰው በቃ በጣም ደነግጥ ነበረ፣ ያንቀጠቅጠኝ ነበረ። ሁኔታው የመሬቱ መደርመስ ምናምን በጣም ያስፈራ ነበር እውነት ለመናገር ማለት ነው። አሁን ያ ነገር ደግሞ ሀገራችን ብሎ እንደዚህ መሬቱ ተፈናቅሎ መሬቱ መንገዱ እንደምታዩት የተምሌ ላይ ስንጥቅጥቅ ብሎ ሲል በቃ የአላህ ወላሂ በጣም ነው የሚያስፈራው። የምሬ ነው የምላችሁ።
ይህ ተጠግኖ ወደ ተጠግኖ ተጠግኖ ከዛ ወደ እንዴት ተጠግኖ እንዴት እንደሚስተካከል አላውቅም። ብቻ ከዛ ሰው ጠገነው አላህ ይጠግነው፣ የእሱ ጥገና ይሻላል። እና እንግዲህ ሰላሙን በዚህም ያወርድልን። ሁላችንም ዱዓ እናደርግ። ያለንበት እንትን በጣም ነው የሚያስፈራው። ሀገራችን ሰላምን ወርዶ ሰላምን ሰፍኖ የምናይበት የምንደሰትበት አስደሳች ዜና የምንልበት ቀንን አላህ ቅርብ ያደርግልን ማለት ነው። ሁላችሁም ዱዓ አድርጉ። እንግዲህ የተሻለ ነገር እንዲመጣ በዱዓ ነውና አመሰግናለሁ። የዛሬው ይህን ይመስላል። ይህን ቪዲዮ ከወደዳችሁ like አድርጉት ማለት ነው። በያላችሁበት አላህ ይጠብቃችሁ። የአላህ ሰላምና እዝነት አይለያችሁ። በሌላ እስከምንመጣ ድረስ በዚሁ እንለያያለን። እናመሰግናለን። እንግዲህ እንደተለመደው ቪዲዮ ጠቅጠቅ እያደረጋችሁ like ም share ም አዲስ ሆናችሁ ደግሞ subscribe እያደረጋችሁ አበረታቱን ማለት ነው። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።